ዘርጉ ዘርጉ። ሁለት አልዘረጋችሁም። ሁለት እሳት፣ ያው እሳት ጠርቼባለሁ፣ እሳት ጠርቼባለሁ። ሁለት።
በትዳሯ ይዣታለሁ።
በትዳሯ?
አዎ።
ምን ልታረጋት?
ትዳሯን ምስቅልቅል እያረኩ ነው።
ትዳሯን።
አዎ።
ከዛስ?
ልበትን።
ልትበትን።
አዎ።
አሁን አትችልማ፣ አትችልም። በማ በኩል ነው የምትበትነው? ተናገር።
እበትናለሁ።
በማ በኩል?
በደብተራ።
በደብተራ።
አዎ።
ከዛ በትነ ምን ልታረጋት?
በቃ ልጇን ይዛ ለብቻዋ እንድትኖር።
እስቲ አንድ በኢየሱስ ስም በል።
ገና ሁለተኛ ልጅ አትወልድም።
ቆይ አንዴ አንዴ እ
ማህፀኗን ዘግቼዋለሁ።
ማህፀኗን ዘግታል።
አዎ።
ድጋሚ እንዳትወልድ።
አዎ።
ማህፀኗን ዘግተ
ማህፀኗን ዘግቻለሁ።
ከዛስ?
ከባሏ ጋር እንድትለያይ።
ልትለያይ አርጋሃል። ቀጠሮ ይዘሃል።
አዎ።
መቼ ነው የሚለያዩት?
በቃ ወስኛለሁ። አሁን ላለያያቸው ነው።
ልታለያያቸው።
አዎ።
ከዛ ልገላት።
አዎ።
አለያይተ ይህንን አታይም?
አላይክም። አዎ።
ለምን?
አላይክም። እንዴ እፈራለሁ።
ትፈራለህ?
አዎ።
ለምን ነው የምትፈራው?
አላይክም። ገና በስራዋ ላይ እመጣለሁ።
እ?
ገና በስራዋ ላይ እመጣለሁ።
አሁን ለአንዴና ለመጨረሻ ሶስት ጊዜ ጮኸ ውጣ። አንድ፣ ሁለት፣ ለመጨረሻ።
እንደውም በቃ በሽማግሌ ነገ ቀጠሮ አለኝ።
ነገ?
አዎ።
ጌታ ጣልቃ ገባ። ምን አለ ጮኸ አሜን በተለይ አጃማ የማሳላባ አጄናማዮ። ሰይጣን አበላሸዋለሁ ብሎ በቀጠረው ነገር ላይ እግዚአብሔር ዛሬ ጣልቃ ገባ። ይኸው ለእሷ ብቻ አይደለም ለአንተም ትንቢት አለኝ። ንግድህን፣ ትዳርህን፣ ስራህን፣ ጤናህን፣ አገልግሎትህን አበላሻለሁ ብሎ ሰይጣን ሲቀጥር እግዚአብሔር ጣልቃ ይገባል። ጮና አሜን በለኛ። አጠገብህ ያለውን ያሰውና እግዚአብሔር ጣልቃ ይገባል በሉት። አንሳት እስቲ። እናት።
አቤት።
ምን ተሰማሽ?
ደስ አለኝ።
ደስ አለሽ?
አዎ።
ማህፀንሽ
ማለት ማህፀኔም ያመኛል።
ማህፀንሽን?
ደስተኛ አይደለሁም በትዳሬ፣ በቃ ሁልጊዜ መጨቃጨቅ፣ ሰላም የለንም።
አይደለ? እሱ በጌታ ነው?
አይደለም፣ ኦርቶዶክስ ነው።
እሺ።
ያው እኔም በቃ ኦርቶዶክስ ነበርኩኝ።
እሺ።
እና በቃ በሁለት ሁለት ሃይማኖት በአንድ ቤት አይሄድም እንለያያለን ይለኛል።
ይላል። ይላል።
ጌታ ይበልጣል ብዬ ወስኛለሁ።
ወሰንሽ።
አዎ።
ነገ ደግሞ ጌታ ጣልቃ ገባ። በፊት ምንድን ነው?
መውለድ ፈልጋለሁ።
መውለድ?
አዎ።
መውለድ።
ግን ማህፀኔ ልጅ አይዝም።
አይዝም።
አዎ፣ ያው እኔ ስራ አለኝ።
ከዚህ በኋላ እኛ እኛ ከዚህ በኋላ ያንቺ ማህፀን መንታ መንታ ነው የሚይዘው።
እግዚአብሔር ሆይ ለምንድን ነው ልጅ ማሰጠኝ እላለሁ። አሜን።
ምን አለ ጮኸ አሜን ብትለኝ። በኢየሱስ ስም ነገሯን አስለቀቅኩኝ።
አሜን።
ከጠላት እጅ ተናጠቅኩኝ።
አሜን።
በኢየሱስ ስም።